ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ እንደምን አላችሁ? እኔ ደህና ነኝ። ስሜ መምህር ፍስሐ አየለ እባላለሁ። የእንግሊዝኛ ቋንቋ አስተማሪ ነኝ። ዛሬ ግን ማስተምራችሁ English ን በአማርኛ ስለማስተምር፣ English ለማስተማር አማርኛ ሆሄያት በተለይ ለጀማሪዎቹ በደንብ ቁልጭ አድርገው ሊያውቁ ይገባል። በደንብ ቁልጭ አድርገው ካላወቁ እንዴት መጻፍ እንዳለባቸው፣ እንዴት ማንበብ እንዳለባቸው ስለሚከብዳቸው መጀመሪያ አማርኛን እንዴት መማር እንዳለባቸው ቁልጭ አድርጌ አሳያችኋለሁ ወይም አስረዳችኋለሁ። ተከታተሉ። በተለይ ወላጆች ለልጆቻችሁ ለማስተማር በጣም ወሳኝ ቴክኒክ ነው ወይም system ስለሆነ ተከታተሉኝ። ልጆቻችሁን በዚህ method ወይም ስልት አስተምሯቸው። እንዲሁም ሌሎች አጋጣሚ ሆኖ የአማርኛ ቋንቋ ባለቤት ያልሆናችሁ በአማርኛ እንዴት እንደሚጻፍ፣ እንዴት እንደሚነበብ ለመማር ለምትፈልጉ ሰዎችም በጣም ወሳኝ ስለሆነ ተከታተሉ። እስኪ እንጀምር። መጀመሪያ እኛ ማወቅ ያለብን አማርኛ ላይ የመጀመሪያ ሆሄያት ከሀ እስከ ፐ ያሉት የመጀመሪያ ሆሄያት ካወቅነው በጣም ቀላል ነው። በተለይ ልጆች በድምፅ ነው መያዝ ያለባቸው። ማለትም ሀ ሲባል እስከ ሆ፣ ምክንያቱም እያንዳንዱ ሆሄያት ሰባት ዘሮች አሉት። ለምሳሌ ሀ ብለን ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ነው የሚለው። ስለዚህ ሰባት ሆሄያት አግኝተናል ማለት ነው። እያንዳንዱን ለማወቅ መጀመሪያ ቀላል መንገድ የመጀመሪያዎቹ ማወቅ፣ ከየት እስከ የት፣ ከሀ እስከ ፐ ያሉትን ሆሄያት ማወቅ ማለት ነው። እነሱን ካወቅን ሌላው ቀላል ነው። ምክንያቱም ሁለተኛ ሆሄያቶች ሁሉም ምን አላቸው? እያቸው ወገባቸው ላይ እያንዳንዱ ቅጥል አለው። ሁ፣ ሉ፣ ሁ፣ ሩ፣ ሱ፣ ሩ፣ ሹ፣ ሹ፣ ቁ፣ ቡ እያለ ይቀጥላል። ሶስተኛ ስናይ ደግሞ እንደዚሁ ሸፋፋ ሸካካ ነው። ሸፋፋ እግራቸው ታች ጋር ሸፈፍ ያለ እግር አላቸው ማለት ነው። ምን አዲስ ነገር አለ? እሺ፣ ወደ ሶስተኛ ስንገባ ደግሞ ብዙዎቹ ምንድን ናቸው? እግረ አጣራ ናቸው። በስተቀኝ በኩል ያለው እግራቸው ያጥራል። ወይም ደግሞ አንዳንዶቹ ደግሞ እግራቸውን ያነሳሉ። ለምሳሌ ታ፣ ፓ፣ ቻ፣ ጋ የጥቅስ ስትለይ የሚመስሉ እግራቸውን ያነሳሉ። አምስተኛው ደግሞ ቀለበት አላቸው። ቀለበት በስተቀኝ ቀለበት ያለው በቀኝ በኩል እያንዳንዱ ለምሳሌ ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ። ድምጻቸው ደግሞ ወደ ውስጥ ነው። ወደ ውስጥ ለምሳሌ ቤ ስንል ውስጥ በአየር እያስገባን። ሌላው ደግሞ ስድስተኛ ወይም ሳድስ የምንለው እዚህ ጋር የምናያቸው ነገሮች ትንሽ ለየት ያለ ባህሪ ያላቸው እነዚህ ናቸው። በስተግራ በኩል ለምሳሌ ሄን እዩት፣ ምን አይነት ቅርጽ እንዳለው እዩት። ልንም እንደዚህ ለየት ያለ ቅርጽ አለው። ህንም ስናይ እንደዚህ ም፣ ስ፣ ር፣ ስ፣ ሽ፣ ቅ፣ ብ እያልን ስንሄድ ለየት ያለ የራሱ ምን አለው ማለት ባህሪ ያለው፣ ግን ቅጥላቸው ከላይ ሊሆን ይችላል ወይ በጎን ሊሆን ይችላል። በስተግራ በኩል ነው ማለት ነው።
መጨረሻው የሰባተኛው ማለት ነው። እሱ ደግሞ በስተቀኝ በኩል የራሱ የሆነ ግሩም ያጥራል በስተ ቀኝ በኩል ወይም ደግሞ ቀለበት ያለው። ለምሳሌ ሆ ስንል ምን አላት? ቀለበት አላት። ሉ ስንል ቀለበት አላት። ሆ ግሯ ታጥራለች። ሞ በስተቀኝ በኩል ግሯ ታጥራለች። ሶም ይባት ሮ ቀለበት አላት። ሶም በስተቀኝ በኩል የራሷ የሆነ ግሯ ጥረት ያላት፣ ሾም ቆ ቀለበት ያላት፣ ልክ እንደዚህ እያለ የራሳቸው ባህሪ አላቸው ማለት ነው። In general ከሀ እስከ ሆ ስንል ድምፁ እያንዳንዱ ተመሳሳይነት አለው ማለት ነው። የሀ ዘር ነው። ለንም ስናይ እስከ ሎ ያለው ተመሳሳይ የሚያስብ ነው። ተመሳሳይ እንደዚህ ተመሳሳይ ማለት ነው። ነንም ስንወስደው ነ፣ ሙ፣ ኒ፣ ማ፣ ሜ፣ ኑ፣ ቦ የመ ዘሮች ናቸው። የራሳቸው ምልክት አላቸው። የራሳቸው ድምፅ አላቸው ማለት ነው። እና እያንዳንዱ መጀመሪያ ስንል ድምፁን እስኪ ዝም ብለን እንደ ቋንቋ ሳይሆን ለምሳሌ ሀ ለ ሀ እያልን ወደታች ስንመጣ ሀ ለ ሀ መ ሰ ረ ሰ ሸ ቀ በ እያለ አ sound አለ ማለት ነው። እንደገና ከዚህ ጋር ስንመጣ ደግሞ ሁለተኛ ላይ ማለት ነው፣ ወደ ሁለተኛው ደግሞ ይሄ ተራው ላይ ስንመጣ ከንፈራችን የሚገባ ለምሳሌ ሁ ስንል ከንፈራችን ወደፊት የመሄድ እንትን አለው ማለት ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሹ፣ ቁ፣ ቡ እያለ ማለት ነው። እንደገና ሶስተኛውን ደግሞ ስናይ ሶስተኛው መንገድ ደግሞ ይሆናል። ለምሳሌ እዚህ ጋር ሶስተኛው ሸጣጣ ናቸው ብያቸዋለሁ። ሁለተኛ ከወገቡ ላይ ቅጥል አለው። ሂ ስትላት አየር ወደ ውጭ ነው ስናስወጣ። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቢ፣ ቂ ወደ ውጭ የሚያስወጣ ማለት ነው። እንደገና ወደ አራተኛው ስንሄድ አፋችን ያስከፍታል። ለምሳሌ ሀ ላ ሀ ማ ሳ ራ ሳ ሻ ቃ ባ እያልን ስንል አፋችን ያስከፍታል። አየር ወደ ውጭ የሚያስወጣን ማለት ነው። ሌላው አምስተኛው ደግሞ አየር ወደ ውስጥ ነው የምናስገባ፣ ቅድም እንዳልኳችሁ ማለት ነው። ሄ ሌ ሄ ሜ ሴ ሬ ሴ ሼ ቄ ቤ ወደ ውስጥ እንስባለን ማለት ነው። ስድስተኛው ስናይ ደግሞ ስር ነው። ስር ህ ል ህ ም ስ ር ስ ሽ ቅ ብ እያልን ነው ማለት ነው። ሰባተኛው ደግሞ ኦ sound ያለው ማለት ነው። ወደ ውስጥ አየር ሆ ሎ ሆ ሞ ሶ ሮ ሾ ቆ ቦ እያለ ይቀጥላል ማለት ነው። እና አንድ ነገር ማሰብ የሌለብን መጀመሪያ ሆሄያትን ካወቅን ሁለተኛው ወገቡ ላይ ይቀጥላል። ሶስተኛው እግሩ ሸዳዳ ነው። አራተኛው ግራ ጣራ ነው። አምስተኛው ባለቀለበት ነው። ስድስተኛው ግን የራሱ ከአናቷ ላይ የሆነ ምልክት አላት። ለምሳሌ ሄን ስንወስድ እዚህ ጋር ል እያንዳንዱ የራሳቸው የሆነ ምልክት አላቸው።
ሰባተኛ ጋር የሚመጡት ደግሞ ቀለበት አላቸው ወይም ደግሞ በስተቀኝ በኩል ያለው እግሩ ያጥራል። ለምሳሌ ባለቀለበት ስናይ ሆ ሎ፣ ሌሎች ይኖራሉ። ባለግራ አጠራ ስናይ ቦ ሶ ሞ፣ መ ራሱ የሚመስል ቦ። ስለዚህ ግራ ጣራና ባለቀለበት ናቸው ማለት ነው። እስኪ ሌላም የተወሰነ እኒ ሌላውን ተ እስኪ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ተ ስንል እያንዳንዱ የመጀመሪያውን ካወቅን ቀላል ነው። ተ ወደ ታች ስናየው ይሄ ተ፣ ቸ፣ ሀ፣ ነ፣ ኝ፣ አ፣ ከ፣ ኸ፣ ወ፣ አ እያልን የመጀመሪያውን ካወቅን ቀጣዩ ች፣ ቹ፣ ሁ፣ ኑ፣ ኒ፣ ኡ፣ ኩ፣ ሁ፣ ው፣ ኡ እያለ ይቀጥላል ማለት ነው። ሶስተኛ ሸዳዳ ሁሉ ወይም ሸፋፋ እግር አለው ማለት ነው። ስለዚህ መጀመሪያ ጀምረን ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቸ። እሺ ቸ ስናይ ቸ፣ ቹ፣ ቻ፣ ቼ፣ ቺ፣ ቻ። እሺ ሀ ደግሞ ስናይ ሀ፣ ሁ፣ ሂ፣ I mean ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ አሁን ሆ even እኛ እናውቃለን ሰዎች ራሱ ማናውቃት ልትሆን እንችላለን ብዙዎቻችን ማለት ነው። በአማርኛ ቀላል አድርገን ልናየው እንችላለን፣ ግን ቀላል ላይባል ይችላል። በጣም ወሳኝ ነው። ማወቁ በጣም ይጠቅማል። ይኸው እናውቃለን ለማለት ማለት ነው። እሺ ሌላው ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ፣ አ፣ ኦ፣ ኢ፣ አ፣ ኤ፣ እ፣ ኦ። ያው time እየሄደ ስለሆነ ለማሳጠር ስለምፈልግ ነው። እንግዲህ system ኡ እንዲህ ከገባችሁ I think it's easy። ሀ ሀ ሁ ሂ ሃ ሄ ሆ፣ ወ፣ ው፣ ዊ፣ ዋ፣ ቬ፣ ው፣ ቮ፣ አ፣ ኦ፣ ኢ፣ አ፣ ኤ፣ ኢ፣ ኦ፣ እ። እያንዳንዱ ይህንን ሳይሆን ማስታወስ ያለብን በዋናነት የመጀመሪያውን ካወቅን ሁለተኛውን ይዘናል ማለት ነው። ወገቡ ላይ ቅጥል። ሶስተኛው ምን አለው? ሸፋፋ ነው። አራተኛው ግራ ጣራ ነው። እግሩን ያስነሳች ቻ ስንወስድ ቻ ታነሳለች ና ነው ስንል ግራ ጣራዎች ደግሞ ከ ሀ አ እግራቸው አጣራ ነው። አምስተኛው ግን ባለቀለበቶች ናቸው ሁሉም ማለት። ስድስተኛ የራሱ ምልክት አለው። ሰባተኛ ደግሞ አናቱ ላይ ቀለበት ነገር አለ ወይንም ደግሞ በስተቀኝ በኩል ያለው እግሩ ያጥራል ማለት ነው። እሺ እስኪ እንቀጥል። ሌላው ዘ፣ ያው ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዛ። ሁሉም ተመሳሳይ ነው። ይህን የመጀመሪያውን ካወቅን ሌላው ወገቡ ላይ ይቀጥላል። ወደ ታች ስንል ዠ፣ የ፣ ደ፣ ገ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ፣ ፐ፣ ቨ። ቨ ለ፣ ቩ፣ ቪ፣ ቫ፣ ቬ፣ ቪ፣ ቮ ተመሳሳይ ነው። ዘ ስንል ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዛ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ደ ካወቅን ደ ድ።
ጳ፣ ጱ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። በዚህ አማርኛ መጀመሪያ ማወቅ ያለበት ማለት የአማርኛ ሆሄያትን በድምፅ ነው መጀመሪያ። በድምፅ ካወቅናቸው በጣም ቀላል ነው። የመጀመሪያ ልጃችን ቨ ከሰጠነው እስከ ቦ መጨረስ መቻል አለበት። ቨ ሲባል ከዛ ቡ፣ ቪ፣ ቫ፣ ቬ፣ ቭ፣ ቦ እያለ በግጥም መልክ መያዝ አለበት ነው። የመጀመሪያው ካወቀ ሁለተኛው ወገቡ ላይ ቅጥል አለው። ሶስተኛው ሸፋፋ ነው። አራተኛው ግራ ጣራ ነው። አምስተኛው ባለቀለበት ነው። ስድስተኛው በስተግራ በኩል ወደ ካናቷ ላይ ዘንበል ማለት እድል አላት። እንደዚህ ማየት እንችላለን። ሰባተኞች ደግሞ በስተቀኝ በኩል እግራቸው አጣራ ነው ወይንም ደግሞ ቀለበት ያላቸውም አሉ። ለይቶ ማወቅ ነው። ከሞላ ጎደል ይህን ይመስላል። ስለተከታተላችሁ በጣም አመሰግናለሁ። መልካም ጊዜ። ቻው ቻው።